ደርሶ ጨፍረት አለ? ደርሶ በስንት ነው?
ሂድ 50 እና 50። ሂድ 50 እና 50። ሂድ 50 እና ውጣ እባክህ።
ጌታችን መድኃኒታችን ኢየሱስ ክርስቶስን በልጅነቱ ለመግደል ሲያሳድደው የነበረው ንጉሥ ማን ነበር ስሙ?
ሳጥናኤል።
ይለያዩ ይለያዩ አደማደያዩ ይለያዩ ይለያዩ።
Guys፣ ዘረጦ የሚባለው እንደዚህ አይነት ውፍረት ነው። ለማንኛውም ይህን ካየሁ በኋላ እኔ አመስግኛለሁ፣ እናንተም አመስግኑ። ቪዲዮን አይተን እንመለስና ከዛ comment እናነባለን። የዘገሊላ ዕለት፣ የዘገሊላ ዕለት ውለደው በኔ ሞት። እንትንን አይተው ታውቃለህ? ንገር፣ አይተው ታውቃለህ? አታውቅም? በመስታወት ራቅ። እስቲ የጫማክን color ንገረኝ። ወንድ ነው።
ኧረ ተውኝ።
ሲገዛ ካየህ እስከሆነ አላየሁም። በርታ፣ ማንንም እንዳሰማ ሆድህን ብቻ ስማ።
Oh my God!
ወንድሜ ጠፍቶብኛል። አንተ ሆድ ውስጥ ነው ያለው እና ከፍተህ ታያለህ። ኧረ በእናታችሁ ከአሁን አሁን ተበተነ ብዬ ተጨነቀ። መሄጃ የላቸውም ብላችሁ ነው አይደል እንደዚህ የምትጫወቱብን?
እሺ፣ ልጅ ተሰማ የራሴ ነው እያልክ ነው?
የኔ ነው፣ መቅኔ ነው፣ ፈሳሼ ነው፣ ልጄ ነው። ግን የጠረጠርኩት ነገር አለ። እሱ ይውጣልኝ።
Okay። እሺ ወንድሜ፣ እንዴት ልጠረጥር?
እኔ አላቅም። አንድ ቀን ብቻ እቃ ከብዷት ተሸክሜላት ገብቼ ስወጣ ተገናኘን። አብሮ አደጌ ነው።
ምንም ምንም አብረን ያደግነው ነገር የለም። እኔ ከቁመቱ ጀምሮ አይመቸኝም። እጠረጥረዋለሁ፣ እጠረጥረዋለሁ። በቃ እውነቱ ይውጣልኝ።
Okay፣ ይጣራል። እሺ፣ አንቺስ ምን የምትይው ነገር?
እንዴ እኔ ምንም አውቀው ነገር የለም። እዚህ መምጣት የራሱ ዱብዳ ነው። በቃ የሆነብኝ ዱብዳ። እንዴ ልጁ ሲጀምር የእሱ ነው። እንዴት አዎ፣ ያንተ እኮ ነው።
የራሱ ነው እያልሽ ነው?
እንዴ ለምን በቃ የምጠረጥረኝ?
ለምንድን ነው የምጠረጥረኝ? ሌባ።
እሺ፣ ወደ ልጅ ተሰማ ስንመጣ ዶሚኔት፣ አንተ የልጁ አባት አይደለም።
በዚህ አንድ ሺህ ወተት ዱቄት ውስጥ የሚሸጠው የጣሳው ስንት ነው?
1600።
ግባለት።
ዳይፐር ስንት ነው?
በፍሬ 30 ብር።
ገባለት። አውጣው አውጣው።
እንዴ እንዴ ማዘን ሲገባ
ድራማ ነበር። እውነቱን ለማወቅ ትወና እኔ ጎበዝ ነኝ። እውነቱን ለማወቅ ለዛ ነው።
ኧረ እማዬ ቀስ እያልሽ
አይዞ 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 ቆፍጠን በል ወይ ልጄ ወይ ልጄ። እኔን እኮ አንዳንዴ ብትሰማኝ ጥሩ ነው። አየህ እረፍ ስልህ ብታርፍ አሪፍ ነበር። ወይ ልጄ ወይ ልጄ ሙተህ ነበር ሙተህ ነበር እኮ በዚህ አይነት። አይዞ አይዞ። ይኸው ቀስ ብዬ ቀስ ብዬ ይኸው ቀስ ብዬ በቫዝሊን እያባበልኩ ነው እኔ ማሽ። አይዞ።
እሺ አንተ አጥቢት አሁንም ተኝተሃል?
ኧረ አባዬ እንዴት እንደሚያም ስላላየሁ እኮ ነው።
አንተ ኧረ አንተኛ እኮ በአንተ እድሜ ያኔ ጦር ሜዳ ስንሄድ reserve እግር ይዘን ነበር የምንሄደው artificial ኡን። ምናልባት የኛ ተሰብሮ ከጠፋ እሱን ቀይረን ነው ለመመለስ። በልበል አሁን ወሬ አታብዛ። አሪፍ ፍቱን መድኃኒት ይዤልህ መጥቻለሁ። በዚህ ግራ ቀኝ ሳብላላ መዳመጫ አለ ምናምን ቀጥ ብለህ ትነሳ።
ኧረ አባዬ አልፈልግም፣ ተወው፣ ይመመኝ ይመመኝ፣ ተወው አልፈልግም።
በልበላታ አትንቦቅቦቅ። ወንድ ልጅ ታሞ እንጂ ፈርቶ አይሞትም።
ኧረ አባዬ ይኸው እራመዳለሁ፣ እችላለሁ። ተወው ተወው በቃ።
እግርህን አምጣ ሰውዬ፣ ነገር አትፈልገኝ። ቶሎ በል ስራዬን ሰርቼ ልሂድበት።
ኧረ በስመ አብ።
ወንድ ልጁን እስኪ ወንድ ልጅ።
ኧረ አባዬ
የትም ተልከስከሰ በሽታ እያመጣህ ረጋ። አንተ አትንፈራገጥ፣ ለሌላ በሽታ ትዳረጋለህ። ተው ነግሬሃለሁ። ቀጥ ብለህ ብትቆም ይሻላል። ቂጥ ቂጤ ነው የሚይዝህ፣ ቂጤ ነው የሚይዝህ።
ኧረ እግሬ!
አግኝቼዋለሁ አግኝቼዋለሁ። ትንሽ ትንሽ ትንሽ። አዎ ይሄ ታይፎይድ ነው፣ ታይፎይድ።
ተሰበረ።
Guys፣ የጠፋ የተረሳ ኢትዮጵያዊነት ስሜታችንን ቀስቅሶ አሁንም ድረስ በትክክልም ኢትዮጵያዊ እንደሆነን እንዲሰማን የሚያደርግ የ comment ስብስብ ያለበትን ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን አብረን እንየውና ከዛ comment ኦቹን እናነባለን። የትም እንዳትሄዱ። ይሄ ልጅ ይህን ቪዲዮ የፖስተው እንግዲህ የገና በዓል ዕለት ነበርና ግቢ ላይ ያለፋችሁ ሰዎች ታውቁታላችሁ ስሜቱን። በጣም ድብር ይላል ብቻህን የምትቀር ከሆነ ምናምን እና ሁሉም ለበዓል ወደ ቤት ሄደው dorm ውስጥ ብቻዬን ቀረው፣ ለማንኛውም እንኳን አደረሳችሁ ብሎ post አድርጎ ነበር። አረ ብራዳይ ሸገር ከሆንሽ ነይ ሳሪስ bro አብረን እናሳልፍ። ማርያምን ባህር ዳር ከሆንክ 09 ምናምን ብሎ ስልኩን አስቀመጠለትና ደውልልኝ ፈታ ላድርግህ። አሰላ ከሆንክ ጻፍልኝ። ወራቤ ከሆንክ እኔ ልውሰድህ። ቦንጋ ከሆንክ በውስጥ ጻፍልኝ፣ ቤተሰብ ሆናለሁ፣ እኔም ወንድም እፈልጋለሁ። ሆሳና ከሆንክ አለን ጌታን እኛ ጋር መምጣት ትችላለህ። የት ነህ? ጋምቤላ ከሆንክ ላገኝ ለሌላም ጊዜ bro። እባክህ ወደ ወለጋ ዩኒቨርሲቲ ከሆንክ አናግረኝ። የት ነህ? ሚዛን ቴፒ ከሆንክ እና ሙዝ ልጋብዝህ። ሐዋሳ ከሆንክ እኛ ጋር ታሳልፋለህ ወንድሜ ማርያምን። ድሬ ነህ? እኛ ጋር ና ወንድሜ እውነት። የት ነህ? ሐረር ከሆንክ እኔ መጥቼ ልውሰድክ። ጅማ ከሆንክ እና አብረን ማዕድ እንቆርሳለን። እንዳያችሁት ነው። ደስ አይልም? የምር ይሄ ነው እኮ ኢትዮጵያዊነት። ይህን ልጅ ማንም ሰው ብሔር አልጠየቀው። ከየት ነህ? ከአማራ ነህ? ከኦሮሞ ነህ? ከትግሬ ነህ? ከአፋር ከሶማሌ ነህ ብሎ የጠየቀው ሰው የለም። ሁሉም ኢትዮጵያዊ ስለሆነ ብቻ ነበረ ለኔ ለኔ ሲሉት የነበረው። በጣም ስሜታዊ አድርጎኝ ነበረ መጀመሪያ ሳየው ማለት ነውና እባካችሁ ለምንድን ነው ማንመልሰው ይሄን ስሜት ይሄን ፍቅር?